የራሱ ነው አይደለ?
አዎ ራሱ ነው።
ሉሊት ኃይለኛ ነገሮችን እየጠነሰሰ ትገኛለች። ከዚህ ጋር በኃይለኛው በጦርነት ተነስተዋል ማለት ነው። አሁን ላይ ደግሞ ጦርነቱ ከእሷ ጋር ሆኗል ማለት ነው። እንግዲህ እንደምታውቁት ገኒም ከልጇ ቤት ገብታለች። ልጇ ጋር እያገለገለች ነው ያለችው ለልጇ ደስታ ስትል ማለት ነው። ምክንያቱም ልጇን ለመንከባከብ ብላ ነው የገባችው። አሁን ላይ ደግሞ ለነ ቢኒ እያገዘቻቸው ነው ማለት ነው። በእስር ቤቱ ጉዳይ ማለት ነው፣ እንዲታሰር ማለት ነው። እያገለገለች ያለችው ለሁለቱም ነው ማለት ነው፣ ለልጇ ብቻ አይደለም። ጨረቃዬና ናታንስ እንዴት ናቸው? አሁን ላይ ያላቸው ቀረቤታቸው፣ ደስታቸው እንዴት ነው የሚለውንም አብረን የምናይ ይሆናል ማለት ነው። ኤፉ እንደምታውቁት ነፍሰ ጡር ናት ማለት ነው። ነፍሰ ጡር ናት። ከሀገርም ለመውጣት አስበዋል ማለት ነው። ጺም ከቤዚ ጋር በጣም በፍቅር በመልካምነት ወደ ነበራቸው ሰላም ተፈጥሯል። ስለ ሁሉ ነገር እግዚአብሔር ይመስገን በጣም ደስ ብሎናል ማለት ነው። ቤዚ ወደ አባቷ ድርጅት ወደ ስራዋ ተመልሳለች ማለት ነው። ደግሞ በድጋሚ ላይ ፂን በዛም በዚህም ብላ እንድትረሳ ያደረገቻት ሉሊት
ሴት አይደለሽ ተነስተሽ መፍለጥ ትችያለሽ። እሺ።
ውይ ወይዘሮ ሉሊት ለምን እንደዚህ እንደምትሆኚ በደንብ ይገባኛል።
በአንድም በሁለትም
ያው ብቸኛ ስለሆንሽ የሆነ ነገር ከተፈጠረ አወዳደቅሽ የከፋ ነው የሚሆነው። ለዛ ነው አይደለ?
የምትሄጂበት አማራጭ ቦታ እንኳን የለሽ። ኧረ እባክሽ ይሄን ቤቴ ነው። እሺ እየኖርኩ ያለሁት ደግሞ ከእህቴ ጋር ነው። አዎ እባክሽ።
በጨረቃ በኩል እሷን ሊያምናት ይችላል። ጨረቃ ማለት ኤፉ ማለት ነው። ጨረቃ ስለሚላት ነው ናታን ጨረቃዬን ወይም ኤፉዬን ስለሚያምን ወንድሜ እሱን በሱ መረጃ እንትን እልሻለሁ እያለች ፂ ደግሞ ያስገደለቻት ትገኛለች ማለት ነው። አሁን ላይ ከወንድሟ ጋር ያላቸውን ቀረቤታቸው ትንሽ የተራራቅን ቢሆንም ምክንያቱም የሁለቱም ጥፋት ነው የምለው። እሱም በጣም በስሜታዊ ተናዶ ነው እህቴን ሲነኩበት ማንም ሰው አይወድም። እንደ እህትነት ሁላችንም ወንድሞቻችን ሲነኩበት ሲደፈሩበት አይወድም ማለት ነው እና እሱም እህቴን ለምን ነካሽ ብሎ ነው ማለት ነው ከቤዚ ጋር ያለው። ለቤዚ ብሎም ባይሆንም ለሉሊት ብሎ ነው ማለት ነው። ሉሊትም እንደምታውቋት የሆነች ጊንጥ ነገር ናት። እርኩስ አርጋልን መመስል ማለት ነው። ብቻ ሉሊት ያው ክፉም አናደርጋትም። ምክንያቱም የተሰጣትን የስራ እንትን ነው እየተወጣች ያለች፣ የስራዋን ግዴታ ነው እየተወጣች ያለች። እና እኔ እውነት ለመናገር በዚህ በሚሰጣቸው ስራ ውስጥ ክፉ ናቸው ደግ ናቸው ብዬ እንትን አይደለም። ደግ ሆነው ሲወጡት ክፉ ይሆናሉ ማለት ነው። በእውነታዊ ስትሄዱ እዚህ ጋር ሆኖ ክፉ ሆኖ የሚሰሩት ደግሞ በእውነታዊ ላይ በእውነታዊ ታሪካቸው ደግሞ በጣም ጥሩ ይሆናሉ። እና እኔ ሉሊትን ለመናገር በቲክቶክ ሳያት በጣም የተረጋጋ መንፈስ ያላት፣ ለሰው አስተዋይ፣ ፈጣሪዋን የምትፈራ ልባም ሴት ናት። እኔ እንዳየኋት ከሆነ ማለት ነው። በነገራችን ላይ ሰውን በማየት መረዳትም ይቻላል። ግን ድራማው ሌላ ነው፣ አለማዊ ደግሞ ሌላ ነው፣ መንፈሳዊ ሌላ ነው፣ ይለያያል ማለት ነው። ስለዚህ ያፌትስ የት ነው የተሳፈረው እንበልና ያፌት ሀገር ወጥቷል ማለት ነው። ሴቶቹ ደግሞ በነ አቤል ይቅርታ፣ በነ ቢኒና በነ ናታን ድርጅት ስር ናቸው ያሉት ማለት ነው። እነሱ ለማስወጣት ትንሽ መንገድ ነው እየፈለጉ ያሉት። ምክንያቱም ሊያስወጧቸው ይችላሉ፣ ሊወስዷቸው ማለት ነው። እንዲሁም ታሪኩ በጥርጣሬ ላይ ነው ያለው። ወደ እነሱ እጅ ሊሰጥም ይችላል። እንዲሁም ናታንን ሊያግዘው ይችላል ብዬ ተስፋ አደርጋለሁ ማለት ነው። ለምን ከእንትን ጋር ጥሩ አይደሉም፣ ከያፌት ጋር ጥሩ ሁኔታ ላይ አልነበሩም ማለት ነው። እንግዲህ ሔዋንስ ትፈታለች ወይስ አትፈታም የሚለውንም አብረን የምናየው ይሆናል ማለት ነው። ሔዋንን ለማስፈታት ወንድሟ ራሱን መስዋዕት አድርጎ ወደ ነበረችበት ለመሄድ ከቢኒና ከናታን ጋር ያላቸውን ውይይት ለመፍታት በምን አይነት መንገድ እዛ ቦታ ላይ እንደሚገቡ በማድረግ ሁሉንም ነገር እያቀዱ ይገኛል ማለት ነው። በነገራችን ላይ ኤፍራታና ናታን መጨረሻቸው እነሱ የፊልሙ ዋና እንትኖች እስከሆኑ ድረስ ማንም አይለያቸውም። እናንተ ብትጨነቁም ባትጨነቁም ይለያሉ ይለያያሉም ባትሉ ባታስቡ መልካም ነው። ለምን? ምክንያቱም ኤፍራታ ከሀገር ትወጣለች ተብሎ ፓስፖርት አወጥቶላታል ማለት ነው ያፌት። ነገር ግን አትወጣም። አይዟችሁ፣ አታስቡ፣ አትወጣም። በአንድም በሌላም አትወጣም። እኔ ልንገራችሁ፣ አትጨናነቁ ማለት ነው። ስለዚህ እኛ ትወጣለች ስላል እሷ አትወጣም። እሷ አትወጣም ማለት ደግሞ ልትወጣ ትችላለች። የማና እንትን ማንለውን የማናውቀውን አንናገርም ማለት ነው። ቤተሰቦች ቪዲዮን ከወደዳችሁት like፣ subscribe አድርጉ። ያላችሁን ጥያቄና አስተያየት እመልሳለሁ። በቅንነት subscribe እያደረጋችሁ ቪዲዮን እንዲደርሳችሁ በደውል ምልክቷ በጥቁሩ በማስመር ማለት ነው፣ የደውል ምልክቷን በማስመር subscribe አድርጉ። ሉሊት ላይ አሁን ወንድሟ የፂ ወንድም ናታን ከተመለሰ ታውቁታላችሁ ምን ያክል ንዴተኛና ስሜታዊ እንደሚሆን ማለት ነው። እስከ መግደል ድረስ ሊያደርሰው ይችላል። አንድም የምትረጋጋው ናታን ኤፍራታ ናት። ኤፍራታ ደግሞ በዛ አጋጣሚ ላትገኝ ትችላለች ማለት ነው። እና ቤተሰቦቼ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ሉሊት ያላት የተሰጣትን ስራ ነው የምትሰራው ማለት ነው። ባንሳደብ እኔ ቲክቶክ ላይ ያየኋቸው ነበረ እና ቲክቶክ ላይ ገብታችሁ በጣም ትሳደባላችሁ፣ ግማሾቻችሁ ደግሞ በጣም ትመችኛለች ይላሉ። እና እኔ እውነት ለመናገር ሉሊት ትመቸኛለች። ምክንያቱም ደብሮኝ ከነበር ታስቀኛለች ማለት ነው። ፈገግ ብዬ ነው ማያት። እሷ part ላይ አለመሳቅ አይቻልም። የሚያናድድ part ም ቢኖር ለተሰጣት ለስራ ድርሻዋ መወጣቷን ነው እሷ የምታውቀው እንጂ ህዝብን አናድዳለሁ አይደለም። እኛ አልተረዳነውም እንጂ እንድንረዳው እያደረጉ ያሉት እነሱ ትልቅ ትምህርት አለ ማለት ነው። ዘመድ መስሎ፣ ቤተሰብ መስሎ፣ እህት ወንድም መስሎ እንግዲህ እሷ አሁን የወንድም ሚስት ናት፣ የአጎታቸው ሚስት ናት ቤት ውስጥ ያለችው ሉሊት ማለት ነው። እና የባሏን ወንድም የገደለችው ያስገደለችው ሉሊት ናት። እንግዲህ አስቡ፣ ጥላትም እሷ ናት፣ አስገዳይም ገዳይም እሷ ናት። ከሩቅ ጥላት እንደማይመጣ መረዳት አለባችሁ ማለት ነው። እንደ ሉሊት ምሳሌ ይቅርታ እንግዲህ ለቃል አጠቃቀሙ ጥላት ከሩቅ አይመጣም ይባላል። እውነት ነው። እንግዲህ ናታንም እንደምታዩት ኮስተር ብሎ እየገባ ነው። በጣም ብስጭት ብሎም ስለነበረ ነው። ምክንያቱም በኤፉ ከመጡበት እና በእህቱ ከመጡበት ደካማ ጎኑ እህቱ ናት ማለት ነው። እንዲሁም ቢንያምን አልፈቀደለትም ማለት ነው። ቢኒያም በጣም ነው የሚወዳት ማለት ነው። ነገር ግን እሱ ደግሞ ፈቃደኛ አልሆነም። ምንም ማድረግ አይቻልም ማለት ነው። ይህንንም ስላችሁ እንግዲህ ብዙ መስዋዕት መክፈል አለብህ እንደዛ እያለ ቢንያምን ጓደኛውን እየጎዳው በንግግሮች እያቆሰለው ነው ያለው። እውነት አንዳንዴም አንድን ትዳር ብለን እስከምንገባበት ድረስ መጀመሪያ ትዳር ከመያዛችን በፊት እኔ ማን ብሎ ለትዳር ብቁ ነኝ ብሎ ራስን ማስተዋል አለበት። ልክ እንደ ቢንያም ማለት ነው። ቢንያም አሁን ተደባይ ነው የሚባለው አይደል? ተዳብሎ ነው ያለው። የራሱ ቤት ቋሚ ቤት የለውም። ይቅርታ እንግዲህ ፈገግታችን መጥታልናለች። ድምቀታችን እንድትፈታ ሁላችሁም በ comment ትፈታ ትፈታ በሉና እንትን በሉ ማለት ነው። ሀሳባችሁን አስቀምጡ። ሔዋን ማለት ነው። ሔዋን ደግሞ የፖሊሱ ፍቅረኛ ነች፣ እጮኛው ናት ማለት ነው። ከናቲና ከቢኒያም ጋር የመጣው የቤት የደንብ ልብስ አልለበሰም ሰው እንዳይለየው ስለተባለ ማለት ነው። እንደዛ ነው እንጂ ፖሊስ ነው ማለት ነው። የእሷ ፍቅረኛ ፖሊስ ነው። እና ብዙ አጋጣሚ ልላችሁ የምፈልገው ምንድን ነው፣ ቪዲዮ መጀመሪያ like አድርጉ፣ subscribe አድርጉ፣ comment ም ትችላላችሁ፣ ክፍት ነው። እና ኤፉ ደግሞ ከማልቀስ ወደኋላ አትልም። ሁሌ እንዳለቀሰች ሁሌ እንደከፋት ኧረ ምን ይሻላል? እና ብቻ ሁሉም ነገር ያልፋል። ሊነጋ ሲል ይጨልማል እንደሚባለው ማለት ነው። መታገስ በራሱ ጸጋ እኮ ነው። የመታገስ የትዕግስት ምን ያክል ትዕግስት አላችሁ እስኪ እናንተ በምታዩት ፊልም በምታዩት ድራማ እውነት ትክክለኛ እይታ ካላችሁ ስለ ርዕሱ፣ ስለ መነሻው፣ ስለ መጨረሻው፣ ስለ መካከለኛው ማወቅ አለባችሁ ማለት ነው። ለምን አንድ ነገር ካለምሳሌ መጠቀም ከባድ ነው፣ ማወቅም ከባድ ነው ማለት ነው። እና ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉኝ። ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ቀጣዩን part በሌላ ፕሮግራም እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ ውድ ቤተሰቦቼ። የኤፍራታን ፈገግታ የምትፈልጉ በ like ግቡ ማለት ነው። ቪዲዮን ከወደዳችሁት ነው like የምታደርጉት። Subscribe አድርጉ። Comment ኣችሁን አስቀምጡልኝ። Comment እመልሳለሁ ማለት ነው። እሺ comment እመልሳለሁ። Comment አስቀምጡ። ቪዲዮን ከወደዳችሁት share አድርጉ። ሁላችንም ያለንበትን እናውቃለን። ለዛሬ ሳይሆን ነገ ላይ እንሰራበታለን ብለን እስከምንመጣ እስከምንል ድረስ ሁላችሁም ያላችሁን ተጠቀሙ።